አይዘገይም አለ። እርሱ አይዘገይም እና ከዛ ትንሽ ስለ ባቢሎን ይናገርና ቁጥር 2፣ ቁጥር 4 ላይ ነፍሱ ኮርታለች፣ በውስጡ ቅን አይደለችም። አንተ ግን ጻድቅ ግን በእንደዚህ አይነት ዘመን ጻድቅ ግን በእምነቱ በሕይወት ይኖራል። ጻድቅ በመታመኑ፣ ጻድቅ በእምነቱ ነው የሚኖረው። እንደዚህ ባለ በስጋት ጫካ ውስጥ ሲኖር ጻድቅ እንዴት ይኑር? እግዚአብሔር ሁሉን ነገር እየተቆጣጠረ መሆኑን አውቆ በእምነት ይኑር። ዓለም ሲሰጋ አብሮ ይስጋ። አይ፣ ዘመን ሲለወጥ ሰው በስጋት ሲሞላ አብሮ ይስጋ። አይ፣ እርፍ በልና በእምነት ኑር። ለምን? በማይገባ መልኩ ቢሆን እግዚአብሔር በስራ ላይ ስለሆነ። ወንድሞች እናቶቼ፣ ይሄ principle አይቀየርም በየትኛውም ዘመን። በማይገባንና sense በማይሰጥ ነገር እየሰራ ነው እንጂ እግዚአብሔር በስራ ላይ ነው። እግዚአብሔር ስራ አቆሞ አያቅም። ስራ ያቆመ ይመስላል፣ ግን እግዚአብሔር ስራ አቆሞ አያቅም። እግዚአብሔር አምላክ ለእኛም በማይገባ በሚመስል ነገር እየሰራ መሆኑን አውቀን ጻድቅ እንዴት ይኑር? በእምነት። በእምነት ምንድን ነው እምነት? እርፍ ነው። መዝሙር 46 ነው። እምነት ምንድን ነው? እምነት እኮ በሚናወጥ ዓለም ውስጥ፣ በሚናወጥ ዓለም ውስጥ አለመናወጥ፣ እርፍ። ምድር ተናወጠች፣ ተራሮች ተንቀጠቀጡ፣ ወደ ባህር ልብ ተወሰዱ። ምናይና እግዚአብሔር እናንተ ግን እረፉ፣ እኔም አምላክ እንደሆንኩ። See፣ በጣም ብዙ ጊዜ የምንሰጋው እኮ ለምን እንደሆነ ታውቃላችሁ? ሰው in control መሆን ይፈልጋል። Control ያላረግነው ነገር ሁሉ ያስፈራናል። ለዚህ ነው roller coaster የሚያስፈራን። Roller coaster የሚያስፈራን slow down ማድረግ አይቻል፣ ማስቆም አይቻል። አቅጣጫውን እሺ ቆይ ወደዚህ ነው መሄድ የምትፈልገው። No, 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 you are on roller coaster, you're not in control። እና ለዚህ እኮ ነው የምንሰጋው። ፍጥነቱ እንዳይመስላችሁ እኮ፣ ፍጥነት በቁጥጥራችን ስር የሆነ ፍጥነት አያሰጋንም። በፈለግነው መጠን ስንወስደው አያሰጋንም። In control ነው መሆን የምንፈልገው። እግዚአብሔር ደግሞ እሷን አልፈቀደልንም። In control ብንሆን ባይፈቅድልንም እንኳን ወዴት እንደሚወስደን ስለምናውቅ፣ ስራውን ስለምናውቅ፣ በእንደዚህ አይነት የስጋት ዘመን ጻድቅ ዘመን ሲቀየር በእረፍትና በሰላም ይኑር። እግዚአብሔር ተናግሯልና፣ እግዚአብሔር ስራ ላይ ነውና። እርፍ፣ በቃ እርፍ ማለት ምዕራፍ 3 ማለት ነው። ከዛ በኋላ አንብቡት ራሳችሁ። ምዕራፍ 3 በቃ የሰማው ሰውዬ ነው። ምዕራፍ 1 ጫካ ውስጥ ያለው ሰውዬ ነው walk የሚያደርገው። ምዕራፍ 3 በሄሊኮፕተር የወጣው brother ነው። ምዕራፍ 3 እኔ በጣም የሚገርመኝ አንድ ነገር ልንገራችሁ። ምዕራፍ 3 በጣም ብዙ የብሉይ ኪዳን ሊቃውንት በምዕራፍ 3 ይጨቃጨቃሉ በዕንባቆም። እኔ ጭቅጭቃቸው ያዘምረኛል። የሚጨቃጨቁት ምዕራፍ 3 it cannot be part of የዕንባቆም text። ዕንባቆም ምዕራፍ 2 መጨረሻ ላይ ነው የሚያበቃው። ምዕራፍ 3ን ሌላ ሰው ጨምሮት ይሆናል እንጂ፣ ወደፊት ሌላ ነብይ መልስ ለመስጠት ብሎ ጨምሮት ይሆናል እንጂ ምዕራፍ 3 የዕንባቆም ሊሆን አይችልም። ዋና መከራከሪያቸው ምን እንደሆነ ታውቃላችሁ? Manuscript አግኝቶ አይደለም። ይሄ የተለያየ ወረቀት ላይ ተገኝቶ አይደለም። መከራከሪያቸው እንዴት ሊሆን ይችላል? እንዴት የምዕራፍ አንዱ ሰውዬ ምዕራፍ 3ን እንዴት